በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በተለያዩ ጊዜያት የተለያዩ ጥያቄዎች በአይምሯችን ይመላለሳሉ። ሰዎች እኛንም እየጠየቁን እኛም በልባችን በሀሳባችን የሚወጣ የሚገባ ጥያቄዎች ሁልጊዜም ይከሰታሉ፣ ይመጣሉ። እናንተም ራሳችሁ በዚህ መርሃ ግብራችን ላይ ከዚህም ቀደም የተለያዩ ጥያቄዎችን እንዲመለስላችሁ የጠየቃችኋቸውም አሉ። ከብዙ በጥቂቶቹ መልሰናል። አንዳንዶቹም እንደዚሁ በንጥልጥል ያሉም አሉ። እንደ እግዚአብሔር ፈቃድ እንግዲህ ሁሉንም በጊዜው እንመልሳቸዋለን። መምህራን እየጋበዝን፣ ሊቃውንትን እየጠየቅን፣ መጽሐፍትንም እያገላበጥንም ቢሆን አንዳንዶቹ እንደውም በየፕሮግራሞቻችንም የተሸፈኑ ናቸው። ግን እንደው አንዳንዴ እንደዚህ ደግሞ መለስ ብለን ራሱን የቻለ በጥያቄና መልስ የቀረበ መርሃ ግብር ደግሞ ስናገኝ ለእናንተም ለሁላችንም ትምህርት ይሆናልና ለዛሬ ይህንኑ በተመለከተ እናንተም በዚህ ውስጥ የምትጠይቁት ጥያቄ ካለ ምላሽ ሊሆናችሁ ስለሚችል አጠር አጠር ባለ መልኩ የተመለሱ ምላሾች ናቸው። እግዚአብሔር አምላካችን አሁንም በቸርነቱ እንዲያስተምረን፣ እንዲመክረን፣ የይቅርታውን ስራ እንዲሰራልንና እርሱ ባወቀ መጽሐፍ ቅዱስን ስናነብ፣ ቅዱሳት መጽሐፍትን ስናገላብጥ፣ በአጠቃላይ ብቻ በመንፈሳዊ ሕይወታችን ስንመላለስ በአእምሯችን ውስጥ ጥያቄ እየጫሩ የሚያስቸግሩን ወይም ደግሞ ምላሽ ያጣንላቸው ጉዳዮች ቢኖሩም ቤተክርስቲያን ለሁሉም ምላሽ መልስ አላትና በዚህ መልኩ እንግዲህ ለዛሬ የመጀመሪያውን ክፍል እንዲህ እንከታተላለን። ቀጣዩን ደግሞ በሚቀጥለው ጊዜ በተለይም ከወጣቶች ጋር የተያያዘ ስለሆነ እሱንም እንደዚሁ መለስ ብለን የምናየው ይሆናል። የዛሬው በአብዛኛው ከመጽሐፍ ቅዱስ ጋር የተያያዙ ጥያቄዎች ናቸው። እንግዲህ ለዛሬ በማህደረ ተዋህዶ እንደ ኦርቶዶክሳዊ ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት ወደ እያንዳንዳችን ልቦና አምላካችን ሊያስተላልፍልን፣ ሊነግረን፣ ሊመክረን የወደደውን የምናደምጠው ይሆናል። የመጀመሪያው ጥያቄ እንዲህ ነው የሚለው፣ መጽሐፍ ቅዱስ ቃል በቃል ወይም በጥሬ ትርጉሙ ሊፈታ ይገባዋል የሚል ጥያቄ ነው። አዎ፣ በጥሬ ትርጉም ይፈታል። ሆኖም አብዛኛውን ጊዜ መንፈሳዊ ትርጉም አለው። እንግዲህ አንደምታ አንድም እየተባለ የሚፈታ የሚብራራ ለማለት ነው። ለምሳሌ ጌታችን ሲያስተምር በማቴዎስ ወንጌል ምዕራፍ 18 ቁጥር 9 ላይ ዓይንህ ብታሰናክልህ አውጥተህ ካንተ ጣላት፣ ሁለት ዓይን ኖሮህ ወደ ገሃነመ እሳት ከምትጣል ይልቅ አንዲት ዓይን ኖራህ ወደ ሕይወት መግባት ይሻልሃል የሚል ቃል አለ። ጌታችን ይህን ሲናገር ጥሬ ቃሉን ማለቱ አይደለም። ነገር ግን ማንኛውም የሚፈትናችሁ ኃጢአት ቢኖር ከእርሱ ሽሹ ሲል ነው። እንግዲህ በዓይናችን የሚገቡ ብዙ ኃጢአቶች አሉና ከነዛ እንድንሸሽና እግዚአብሔር አምላካችን የሚወደው መልካም ስራ እንድንሰራ ነው። እንደውም በብሉይ ኪዳን ሁላችሁም እንደምታውቁት የገደለ ይገደል፣ ዓይን ያወጣ ዓይኑ ይውጣ ነበርና ያቺ ሕግ ቀርታ ወይም ያ የኦሪቱ ሕግ ቀርቶ በደገኛይቱ በወንጌል ሕግ ግን አምላካችን በዓይናችን የሚመጣብንን ከሱ የሚያርቀንን ነገር እንድንከላከልና እርሱም እንዲጠብቀን እንድንማጸንበት ነው በዚህ መልኩ የሚፈታው። ሁለተኛው በብሉይ ኪዳን በሕገ ልቦና ዘመን ማለት ነው የነበሩ ሰዎች ብዙ ሚስቶች የነበሯቸው ለምንድን ነው? እግዚአብሔር አዳምን ሲፈጥረው አንዲት ሔዋንን ብቻ ረዳት ሚስት ፈጠረለት። የእግዚአብሔርም ሐሳብ እንዲህ ነበር። ስለዚህ ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል፣ ሁለቱም አንድ ሥጋ ይሆናሉ የሚል ነው። ኦሪት ዘፍጥረት ምዕራፍ 2 ቁጥር 24። ነገር ግን በሰዎች ኃጢአት መብዛት አንዳንድ ድክመቶቻቸውን እንደ ፍቺና ብዙ ሚስቶች ማግባት የመሳሰሉትን ስህተቶች ችላ አላቸው። በተለይ ከአንድ ሚስት በቀር ሌላ እንዳያገቡ ሲከለከሉ ሌላ ሚስት ለማግባት ሲሉ የመጀመሪያ ሚስቶቻቸውን እያፈኑ የሚገድሏቸው ሆነ። በዚህ እግዚአብሔር ስላዘነ እንዳይገድሏቸውና እንዳያሰቃዩቸው ሲል አማናዊት ሕገ ወንጌል ተሰርታ የሰው ልጅ ወደ ቀደመ አዳማዊ ሕይወት እስኪመለስ ድረስ ከአንድ በላይ ሚስት እንዲያገቡ አዘዘ። በመጨረሻው ዘመን የድህነት ሥራ በመፈጸሙና ሀብተ መንፈስ ቅዱስ በሰፊው በመታደሉ እኛም ወደ አንዱ አዳምና ወደ አንዷ ሔዋን ተመለስን። ማቴዎስ ወንጌል ምዕራፍ 19 ቁጥር 3። ይህንኑ ምዕራፍ እንዲሁ ከምናልፈው የተነጋገርንበትን ጉዳይ የበለጠ ስለሚያጎላልን እናንብበው። የማቴዎስ ወንጌል ምዕራፍ 19 ከቁጥር 3 እስከ 9። ፈሪሳውያንም ወደ እርሱ ቀረቡና ሲፈትኑት ሰው በሆነው ምክንያት ሁሉ ሚስቱን ሊፈታ ተፈቅዶለታልን? አሉት። እሱ ግን መልሶ እንዲህ አለ፣ ፈጣሪ በመጀመሪያ ወንድና ሴት አደረጋቸው አለም። ስለዚህም ሰው አባቱና እናቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ሥጋ ይሆናሉ የሚለውን ቃል አላነበባችሁምን? ቅድም የጠቀስነውን ኦሪት ዘፍጥረት ምዕራፍ 2 ያለው ማለት ነው። ስለዚህ አንድ ሥጋ ናቸው እንጂ ወደፊት ሁለት አይደሉም። እግዚአብሔር ያጣመረውን እንግዲህ ሰው አይለየው። እነርሱም እንኪያስ ሙሴ የፍችዋን ጽሕፈት ሰጥተው እንዲፈቷት ስለምን አዘዘ ሲሉት ማነው አሉት። እርሱም ሙሴስ ስለ ልባችሁ ጥንካሬ ሚስቶቻችሁን ትፈቱ ዘንድ ፈቀደላችሁ፣ ከጥንት ግን እንዲህ አልነበረም።
እኔ ግን እላችኋለሁ ያለ ዝሙት ምክንያት ሚስቱን ፈቶ ሌላይቱን የሚያገባ ሁሉ ያመነዝራል፣ የተፈታችውንም የሚያገባ ያመነዝራል አላቸው ይላል። ስለዚህ ስለ ልባቸው ጥንካሬ ነው እንግዲህ በጊዜው የነበሩ ሰዎች ብዙ ሚስቶች እንዲያገቡ ተፈቅዶላቸው በጊዜው የነበረው ማለት ነው። ስለዚህ ዛሬ ሰው በሕገ ልቦና ላይ ሕገ ኦሪት፣ በሕገ ኦሪት ላይ ሕገ ወንጌል የተሰጠው ስለሆነ አንድ ለአንድ በሚል ፍጹም ሕግ ተወስኖ ይኖር ዘንድ ይገባዋል። ሶስተኛው ጥያቄ አቤልና ቃየል እህቶቻቸውን ማግባታቸው እውነት ነው የሚል ነው። አዎ፣ በመጀመሪያዎቹ ዘመናት በወንድማማቾችና በእህትማማቾች መካከል ጋብቻ ይፈቀድ ነበር። ሌላ አማራጭ ስለሌለ በተፈጥሮ ዝርያቸውን ለማቆየት ሲባል ነበረ። ኋላ ግን በተለይ በኦሪት አስርቱ ትእዛዛት ሲታዘዝ ወይም ሲሰጥ ቀስ በቀስ እየቀረ መጥቷል። ይህም የእርስ በርስ መተሳሰርን በሰው ልጆች መካከል ኅብረትንና ፍቅርን ለማስፋት ሲባል ነው። ሰው ከእህት ከወንድሙ ጋር ጋብቻን ቢፈጽም እህትነትና ወንድምነት ይወሰናል። ጋብቻ ከእናትና ከአባት ከማይወለዱ ከሌሎች ጋር ከሆነ ግን ዝምድናውና መተሳሰቡ ይጠነክራል፣ ፍቅር ይበዛልና ነው። አራተኛው ጥያቄ በመዝሙረ ዳዊት ላይ ተቆጡ ነገር ግን ኃጢአትን አታድርጉ የሚለው ቃል ትርጉሙ ምንድን ነው? መዝሙር 4 ቁጥር 4። ይህ አገላለጽ መቆጣት ተገቢ መሆኑን ከማሳወቅ ጋር ቁጣችን ደረጃውን አልፎ ሰውንና እግዚአብሔርን በማሳዘን ኃጢአትን እንዳንሰራ የሚያሳስብ ነው። ቁጣ የምናየውን ወይም የምንሰማውን ነገር በእርግጠኝነት ስህተት መሆኑን ስናውቅና በትክክል ሊሰራ የሚችል መሆኑን ስንረዳ ከአይምሯችን ልንቆጣጠረው በማንችለው ሁኔታ ብቅ የሚል የስሜት ብልጭታ ነው። ብዙ ጊዜ በቁጣ ተገፋፍተን የምንወስደው ፈጣን እርምጃ የሚያስከትለውን ክፉ ወይም መልካም ውጤት የምናጤንበት አፍታ አይኖረንም። ስለዚህም ሐዋርያው በቁጣችሁ ፀሐይ አይግባ እንዳለው ቁጣችን ወደ ሌላ መልክ ተለውጦ ሰዎችን ወደ መበደል ብሎም በእግዚአብሔር ፊት ኃጢአት መስራትን እንዳያመጣ ልንጠነቀቅ ይገባል። ቁጣ የለዘብተኞችን አካሄድ ያቀናል፣ የቸልተኞችን ሐሳብ ይቀሰቅሳል፣ የዝንጉዎችን ልብ ያነቃል። በሚገባው ቦታና ጊዜ ለሚገባቸው ሰዎች ቁጣ ትልቅ ጠቀሜታ አለው። ስለዚህ በቁጣ ወቅት ራስን መቆጣጠርና ስሜትን መግዛት ይገባል። በቁጣ ተነስተን ከመሳደብ፣ ከመማልና ከመጣላት ኃጢአት ከእነዚህ አይነቶች ማለት ነው ኃጢአት ልንታቀብ ይገባናል። በሌሎች ከመቆጣት በራስ ማዘንና ራስን መጉዳት መጎሸም ይቀላል። ይህንንም በጸሎትና በመንፈሳዊ ኃይል በመታገዝ ራስን መግዛት እንዲኖረን ስሜታችንን ልናለማምድ ይገባናል። አምስተኛው ጥያቄ የሰሎሞን መጽሐፍት የሆኑት መጽሐፈ ምሳሌ፣ መጽሐፈ መክብብና መኃልየ መኃልይ ትርጉማቸው ምንድን ነው ነው የሚለው። ሶስቱ የሰሎሞን መጽሐፍት ከላይ ጠቀስናቸው የሶስት መንፈሳዊ ሕይወት ደረጃ ምልክቶች ናቸው። ምሳሌ የጥበብ መጽሐፍ ነው። መክብብ የሰው ልጆች ከንቱነትን ያስረዳል። መኃልየ ቅኔያዊ የፍቅር ድርሰት ነው። የሰው ልጆች በዚህ ዓለም በመልካም ሕይወት ለመኖር የሚያስችላቸው የመጀመሪያው ደረጃ ጥበብን ማወቅ ነው። ጥበብም ስንል ስጋዊ ፍልስፍና፣ ምድራዊ ምርምር ሳይሆን እግዚአብሔርን በመፍራት ሕጉና ስርዓቱን ጠብቆ የመኖር ሕይወት ነው። መጽሐፈ ምሳሌን ስናነብ አብዛኛው የሚነግረን ትእዛዝን ማክበር፣ ምክርን መስማት ነው። ስለዚህም ነው ልጄ ሆይ የአባትህን ትእዛዝ ጠብቅ፣ የእናትህንም ሕግ አትተው የሚለን ምሳሌ 6። በዚህ ስነ ምግባራዊ ሕይወትን በመለማመድ ወይም በማለማመድ ሰውነታችን እንዲቀደስ ንጽህናን ገንዘብ እያደረጋት እንዲመጣ ያስችለዋል። በዚህ ስንጸና በቆይታ ሕይወታችን በመጽሐፈ መክብብ የተገለጸውን የመንፈሳዊ ሕይወት እድገት ደረጃ ይይዛል። በመክብብ ጠቢቡ ሰለሞን ዓለምንና በውስጡ ያሉትን ፍጥረታት ሁሉ ይመረምራል። ዓይኑ የማረከውን ልቡ የወደደውን እንዳደረገ በመጨረሻ ሁሉን እንደጠላ ከፀሐይ በታች ሁሉ ከንቱ እንደሆነ ይናገራል። ይህም የንጽሐ ነፍስ ደረጃ ነው። ከሚታየው ምድር ተለይተን ከስጋ ፈቃዳትና ፍላጎት ርቀን ይህን ከንቱ ዓለም ንቀው የሚኖሩበት ማዕከላዊ የመንፈሳዊ ሕይወት ደረጃ ነው። ይህ መንፈሳዊ ጥበብ ሲረዳንና ወይም ሲረዳንና በነፍሳችን ፈቃድ ስንገኝ ካለመኖር ወደ መኖር የመጣው ይህ ዓለም ከመኖር ወደ አለመኖር እንደሚለወጥ ተረድተን የእግዚአብሔርን መንግስትና ሰማያዊውን ንጉሥ ኢየሱስ ክርስቶስን ብቻ እናመልካለን። ምኞታችን ሰማያዊ ሆኖ ሕሊናችን አምላካችንን ብቻ ሲያስብ ልባችን እግዚአብሔር ለእኛ የገለጠውን ታላቅ ፍቅር ይመረምራል። በዚያ ፍጹም አምላካዊ ንጹሕ ፍቅር ያሸንፋል። ውስጣችን በእግዚአብሔር ፍቅር ጦር ይወጋል። አንዲት ሙሽራ በሙሽራው ፍቅር ተነድፋ ልታየው እንደምትናፍቅ አብራው ለመኖርም እንደምትመኝ እንዲሁ ነፍሳችን ሙሽራውን ክርስቶስን ልታየውና ክብሩን ወርሳ አብራው ልትኖር ትናፍቃለች። በመኃልየ መኃልይ ጎልቶ የምናየው ትልቁ እውነት ይህ ነው።
መኃልየ መኃልይ ማለት ደግሞ ከመዝሙር ሁሉ የሚበልጥ የሰለሞን መዝሙር ማለት ነው። ሲጀምርም እንዲህ ብሎ ነው የሚጀምረው። የነፍስ በክርስቶስ ፍቅር መቃጠልና ፍጹም የመማረክ ሕይወት የሆነ የንጽሐ ልቦና ደረጃ ነው። ጊዜውን ሁሉ በተመስጦ ከእግዚአብሔር በማድረግ ከእርሱ ጋር አንድ ሆኖ በፍቅር መኖር የሚያስችል ታላቅ የሕይወት ደረጃ ነው። እንግዲህ ባጭሩ እነዚህ ሶስቱ ይህን የመሰለ ትርጉም አላቸው። ወደፊት እንግዲህ ደግሞ ሰፋ አድርገን በመጽሐፍ ቅዱስ ጥናት ትምህርታችን መድኃኔዓለም ፈቃዱ ሲሆን እነጋገርባቸዋለን። ሌላው ስድስተኛው ጥያቄ በመጽሐፈ መክብብ ላይ አሁን እንደተገለጸው ማለት ነው፣ እጅግ ጻድቅ አትሁን፣ እጅግም ጠቢብ አትሁን፣ እንዳትጠፋ እጅግ ክፉ አትሁን፣ እልከኛም አትሁን፣ ጊዜ ሳይደርስ እንዳትሞት የሚለው ጥቅስ ትርጉም ምንድን ነው የሚል ነው። ይህ ጥቅስ አጉልቶ የሚያስረዳው በማንኛውም ነገር ማዕከላዊ ሆኖ መገኘትን ነው። በነገሮች ሁሉ ከመጠን በላይና ከመጠን በታች መሆን ከእግዚአብሔር አንድነት ያወጣል። እንደ ጠቢቡ አገላለጽ እጅግ ጻድቅና ጠቢብ መሆን በጸጋ እግዚአብሔር የተገኘ በፍጹም ትሕትና መያዝ እንዳለበት ካልተረዳ በሰውየው ልብ ውስጥ የእግዚአብሔርን ጸጋ የሚያራቁተውን ትዕቢትን ማሰብ ይፈጥራል። ክፉና እልከኛ በመሆንም የዲያብሎስ የግብር ልጅ ያደርጋል። ለምሳሌ አርዮስ ከተሰጠው በላይ በመመራመር በሥላሴ ባህሪ ላይ በመጠበብ ወልድ ፍጡር ከማለት ደረሰ። አምላካችን ክብር ይግባውና ተቀሰፈ፣ ጠፋም። ይሁዳም እጅግ ክፉ ሆነ። ከጌታው እጅ እንጀራም በልቶ ተረከዙን አነሳበት፣ ያለ ጊዜውም ታንቆ ሞተ። ስለዚህ በማንኛውም ጉዳይ ማዕከላዊ መሆን ይገባናል። ይህንንም ከዚህ በፊት ምናልባት አንስተነዋል ሰፋ ባለ መልኩ። እግዚአብሔር አምላካችን ወዶ ፈቅዶ ደግሞ በሌላ ጊዜም እንዲሁ እንመጣበታለን። መቼም ለዛሬ አጠር አጠር ያለ ማስታወሻ እንዲሆነን ነው ወደ እናንተ ይህን ጥያቄና መልስ ያመጣ ነው። ሰባተኛው የሰለሞን መኃልየ መኃልይ መዝሙር ምንን ያስተምራል የሚል ነው። ይህ ልዩ መጽሐፍ ስለ ተወዳጁ ጌታችን ኢየሱስ ክርስቶስና ስለ ሱሌማይቱ ቆንጆ ይናገራል። ስለ ጌታችንና ስለ ቤተ ክርስቲያንም ይተረጎማል። በሦስተኛ ደረጃም በከፊል ስለ ቅድስት ድንግል ማርያም ይናገራል። ብሉይ ኪዳን ቅዱስ መጽሐፍ ከሆነ መኃልየ መኃልይ እንደ ቅድስተ ቅዱሳን ነው። ከላይ እንደገለጽነው መኃልይ የመጨረሻው የፍጹምነት ሕይወት ደረጃ ነው። ፍጹምነትም አምላክን ከመውደድ የሚመነጭና ሰዎችን ሁሉ የራስ ወደ ማድረግ የሚመራ እውነተኛ ፍቅር ነው። ሁለት ተቃራኒ ጾታዎችን አሳስቦ የሚያገናኛቸው፣ በጋብቻ እንዲተሳሰሩ የሚያደርጋቸውና ሁለመናዊ ውህደትን የሚሰጣቸው ፍቅር ነው። ልባዊ የሆነ እውነተኛ ፍቅር አንዱ ስለ አንዱ ራስን አሳልፎ መስጠትን ያመጣል። መኃልየ መኃልይ በወንድና በሴት አንጻር አድርጎ ነፍስ ፍጹም በእግዚአብሔር ፍቅር መማረኳን ይገልጻል። ይህም ከአምላኳ ጋር ብቻ የምትኖር ሙሉ ለሙሉ ለፈጣሪዋ መገዛቷን ያስረዳል። አንዳንድ አላዋቂዎች ይህን መጽሐፍ ስለ ወንድና ሴት ፍቅር የሚያወራ ይመስላቸዋል። በእርግጥ በመንፈሳዊ ትርጉምና የቅድስና አንድነት ከወሰድነው ጋብቻ በራሱ መንፈሳዊ አጋፔ ወይም ፍቅር ነው። ሆኖም ይህ መጽሐፍ ስለዚህ ጉዳይ አያወራም። ስምንተኛ፣ ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ጥቃቅኑን ቀበሮች አጥምዳችሁ ያዙልን የሚለው ጥቅስ ትርጉም ምንድን ነው የሚል ነው። እነኚህ ትንንሽ ቀበሮዎች ማለቱ ትናንሽ ኃጢአቶችን ይወክላሉ። ብዙ ጊዜ ትናንሽ ኃጢአቶች እንደምንም አንቆጥራቸውም። ይሁን እንጂ ትልልቅ ከምንላቸው ኃጢአቶች የበለጠ ከሃይማኖት የሚያወጡንና ከመንፈሳዊ ሕይወት የሚያዳክሙን እነዚህ ጥቃቅን ኃጢአቶች ናቸው። እነዚህ ኃጢአቶች ብዙ ጊዜ በማየትና በመስማት ሳናስተውላቸው ወደ ውስጣችን ገብተው ከጸባያችን ጋር ተመሳስለው ይቀመጣሉ። በመጀመሪያ ጎጂነታቸው አይታወቀንም። ኋላ ግን ልክ ምስጥ ግንድ ውስጥ ሆኖ ወይም ሆና ቦርቡራ ባዶውን እንደምታስቀረው በውስጥ የያዝናቸውን የቀና ሃይማኖትና በጎ ምግባር ሸርሽረው ጸጋ እግዚአብሔር እንድንራቆት ያደርጉናል። የቆምን መስሎን የወደቅንበት፣ በቤተ ክርስቲያን እያለንም የጠፋንበት፣ ከእግዚአብሔር ጋር አብሮ የሚኖር በሚመስል ሕይወት ጣዕሙንና ፍቅሩን ሳንረዳ የምንቀርበት አንድ መልክ ያልያዘ አስከፊ ሕይወት ነው። ስለዚህ ለጥቃቅን ኃጢአቶች የማደግ ዕድል ሳንሰጣቸው አድብተን መያዝና ከሕይወታችን መንቀል እንዲሁም ማጥፋት አለብን። ጥቃቅን ቀበሮች አዎ፣ በተለያየ መልኩ እኛ እንደ ቀላል የምናያቸው ኃጢአቶች ስለሆኑ በዚህ ጉዳይ ላይ ትኩረት መስጠት እንደሚገባን የሚያጠይቅ ነው። ዘጠነኛው፣ ጌታችን ወደ ሴት ያየ የተመኛትም ከእርሷ ጋር አመነዘረ፣ ማቴዎስ ምዕራፍ 5 ቁጥር 28 እንዲህ ሲል ምን ማለቱ ነው? እዚህ ላይ ያለው ዋና ነጥብ በምኞት ዝሙት ለመፈጸም ማሰብ ስህተት እንደሆነ ነው። ምክንያቱም አንድ ሰው በምኞትና በመጎምጀት ከተመኘ ያው በልቡ ዝሙትን ፈጽሟል ማለት ነው። ስለዚህ በኃጢአት ተያዘ ማለት ነው። ቁርጥ የሆነ የልብ ውሳኔ መደቡ ከኃጢአት ነውና ምንጊዜም ቢሆን ልብ ካመነበት ሰውነት በተግባር ማሳየቱ አይቀርም። በልቡ ለማመንዘር ያሰበ ሰው ጊዜና ቦታ ስላልተመቻቸለት እንጂ ፈጽሞታል። ስለዚህ በምኞት ማድረግ ሙሉ ፈቃደኝነት ስለሆነ በራሱ ኃጢአት እንደ መስራት ተቆጥሮ አመንዝራ ያሰኛል። ነገር ግን ሰውየው ወይም ሴትየይቱ በዓይናቸው ቢያዩና ቁርጥ የሆነ ውሳኔ ውስጥ ሳይገቡ በጠንካራ መንፈስና ራስን በመግዛት በማማተብም የሰይጣን ወጥመድ ማራቅ ይቻላል። በተፈጥሮ ጠባዩ ሰው ይመኛል። ሆኖም የእግዚአብሔር ኃይልና መንፈስ ቅዱስን አጋዥ ካደረገ ሰውነቱን የተቀደሰ ማድረግ ይችላል። 10ኛው ጥያቄ፣ ዓለም የሚለው ቃል መጽሐፍ ቅዱስ ውስጥ በአንድ ቦታ እግዚአብሔር ዓለምን እንዲሁ ወዷል ይላል፣ በሌላ በኩል ደግሞ ዓለምን አትውደዱ ይላል። ይህ አይቃረንምን የሚለው በፍጹም አይቃረንም። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እግዚአብሔር አንድያ ልጁን አሳልፎ እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። እዚህ ላይ ዓለም የሚለው ቃል ሁሉንም የሰው ልጅ የሆነውን ማለት ነው። ስለዚህ እግዚአብሔር ወልድ ሰው የሆነው ሕዝቡን በመውደዱ ነው። ሰውን በራሱ አርአያና አምሳል ፈጥሮታል። የሰው ልጆችም በክርስቶስ ሁሉንም ሰው በእኩልነት መውደድ አለባቸው። ሁለተኛው ትርጉም ደግሞ ዓለምንና በዓለም ያሉትን ነገሮች ሁሉ አትውደዱ፣ ማንም ዓለምን ቢወድ የአብ ፍቅር በእርሱ የለም ይላል በአንደኛ ዮሐንስ ምዕራፍ 2 ቁጥር 15። ይህ ጥቅስ በዓለም ስላለው ምድራዊ ነገሮች ያመለክታል። ዝሙትን፣ ምድራዊ ክብርን፣ የሥጋ ፈቃድ ፍላጎቶችን የመሳሰሉት ናቸው። ሐዋርያው ቅዱስ ያዕቆብ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንደሆነ አታውቁምን? እንግዲህ የዓለም ወዳጅ ለመሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗል ይላል ያዕቆብ ምዕራፍ 4 ቁጥር 4። ይህ ጥቅስ ደግሞ የዝሙት ኃጢአት ምን ያህል እግዚአብሔርን እንደሚያሳዝነው ያሳያል። ቅዱስ ያዕቆብና ወንጌላዊ ቅዱስ ዮሐንስ የሚያስተምሩን የዓለምን ኃጢአት እንዴት መጥላት እንዳለብን ነው። ምክንያቱም እኛ የእግዚአብሔር አገልጋዮችና የሰው ዘር ሐረግ አባሎች ነን። ስለዚህ እግዚአብሔርን፣ ሰውን መውደድና መታዘዝን የሕግጋት ሁሉ ቁንጮዎች መሆናቸውን አምላካችን አስተምሮናል። ለዛሬ መጨረሻ የምናየው ጥያቄ 11ኛው ስደክም ያን ጊዜ ኃይለኛ ነኝ የሚለው የመጽሐፍ ቃል ምን ማለት ነው? ሁለተኛ ቆሮንቶስ ምዕራፍ 12። በደከምንበት ወራት ኃይልና ጥንካሬ ወደሚሰጠን አምላክ እንለምናለን። መጽሐፍ ቅዱስንና መንፈሳዊ መጽሐፍትን በማንበብ፣ በቅዱስ ቁርባን በመወሰንና በጸሎት በመትጋት እንዲሁም እግዚኦ መሐረነ ክርስቶስን ደጋግመን በመጸለይ ያንን ኃይል እንጠይቃለን። ወዲያው በቅድመ እግዚአብሔርም ዘንድ ጸሎታችን ይሰማል፣ መልስም እናገኛለን። ስለዚህ ሰው በደከመ ጊዜ፣ በመከራም ሰዓት፣ በደዌ ሲያዝ የእግዚአብሔርን ኃይል ይጠይቃል፣ ያገኛልም። በተጨማሪም በሰውነታችን አለን የምንለውን ታላቅነት ትተን ደካማነታችንን ስናምን የእግዚአብሔር ኃይል ከኛ ጋር እንደሚሆን ያስረዳናል። ለዛሬ እንግዲህ አጠር አጠር ባለ መልኩ መቼም ሁሉም ተብራርቶ የሚገለጽም እና አንድም እየተባለ በአባቶቻችን በሊቃውንቱ ሌሎች መጽሐፍትን ብናገላብጥ በስፋት የሚነገርባቸው ትምህርት የሚሰጥባቸው ቢሆንም እንደው መቼም አንድ ሀሳብ ለመያዝ ይረዳናልና እነዚህን ነገሮች አጠር ባለ መልኩ ወደ እናንተ አደረስን። ወደሚቀጥለው ደግሞ ስንመጣ ለዚሁ ሁለተኛው ክፍል ደግሞ ጥያቄና መልስ ስንመጣ ማህበራዊና ወቅታዊ አጠቃላይ ጉዳዮችን የያዙ ለምሳሌ የህይወት ትርጉም ምንድን ነው? በሃይማኖት ከማይመስሉኝ ጋራ ነገር እግዚአብሔርን ለመነጋገር እሞክራለሁ፣ እንዴት ይሻለኛል? በማህበራዊ ኑሮ መግባባት ያለብን ከክርስቲያኖች ጋር ብቻ ነውን? ከባድ ፈተና ላይ ነኝ፣ የምቋቋመው አይመስለኝም፣ ምን ላድርግ? የሚሉ ጥያቄዎችና በተለይ ደግሞ ጾታዊና ግንኙነትና ጋብቻን በተመለከተ ደግሞ የሚጠየቁ ጥያቄዎች አሉ። እነሱንም ጨምረን እንመጣበታለን። አምላካችን አሁንም በቸርነቱ የነገረንን ያስተማረንን በልባችን ጽላት እንዲጽፍልን የይቅርታውን ስራ ለሁላችንም እንዲያደርግልን የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። እንግዲህ መቼም ትምህርት በተለያየ መልኩ ነው የሚሰጠውና እኛም ከተለያዩ ምንጮች እየጠቀስን ርዕሰ ጉዳዮቻችን እያሰፋን እንዲህ ቤተክርስቲያናችን የምታስተምረን ትምህርት አምላካችን በፈቀደልን መልኩ እየሰማን እየተማማርን ያለ ነው። ገና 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 ብዙ ብዙ የምንነጋገረው ጉዳይ አለ። እኛ እድሜውን ይስጠን፣ ጸጋውን አምላካችን በቸርነቱ ለሁላችንም አያጓልብን፣ ኃይሉን ብርታቱን ይስጠን። የሚያናግርም የሚመሰክርም የሚያስተምርም የሚመክርም በልብ የሚያሳድርም ለፍሬ የሚያደርስም አምላካችን ነውና እሱ ከሳሽ ወቃሽ ፈራጅ እንዳያደርግብን በተለያዩ ርዕሰ ጉዳዮች ይህን የምንሰማቸውን የነጻች የጎላች የተረዳች የዚችን የአንዲቱን የተዋህዶ እምነታችንን ትምህርቶች በእያንዳንዳችን ልቦና ጽፎልን መድኃኔዓለም የምንኖርበትን የምንለወጥበትን በማስተዋል በልባምነት የምንመላለስበትን ጥበቡ እንዲያድለን እየተማጸን ነው። ሌሎችን ጉዳዮች እንዲሁ እየተነጋገርን እሱን አምላካችን እስከፈቀደልን ጊዜ ድረስ እንግዲህ እንቀጥላለን። አምላካችን አሁንም በቸርነቱና በምሕረቱ ጠብቆ ለዚህ ሰዓትና ደቂቃ አድርሶ ይህን እንድንሰማ ስለፈቀደልንም ከምንም ነገር በላይ ለሱ የሚገባው ምስጋና ነው። ክብርና ምስጋና ለሱ ለመድኃኔዓለም ይሁን።
አምላከ ቅዱሳን ስለመረጣቸው፣ ስላከበራቸው፣ ስላጸደቃቸው፣ ለእኛም ደግሞ በቃል ኪዳናቸው እንድንታመን ስለሰጠን፣ ስለ ወዳጆቹ፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ሐዋርያት፣ ስለ ነቢያት ብሎ ሁሉ ሀገራችን ኢትዮጵያን ከጥፋት ይጠብቅልን፣ መልካሙን ደጉን ጊዜ ያቅርብልን። በተለይ አዛኝቱን እመብርሃን አስራት አድርጎ የሰጣትን ሀገሯን እንድታስብልን፣ እንድታሳስብልን አሁንም የእመብርሃን የወላዲተ ቃል የድንግል ማርያም አማላጅነቷ፣ ጸጋዋ፣ በረከቷ ለሀገራችን ይደረግልን። እኛንም በያለንበት ጠብቆ የሁላችን መጨረሻ አምላካችን በቸርነቱ ያሳምርልን። ማህደረ ተዋሕዶን እንግዲህ እንደ እግዚአብሔር ፈቃድ የምትሰሙ ሁሉ ለሚያደምጡ እንደ አምላካችን ፈቃድ ማዳረስን እንዳትረሱ ነው። እንግዲህ እኔ እንደ ሌሎቹ share አድርጉ፣ like አድርጉ፣ ይህንን ተጫኑ ማለት አልችልም። ምክንያቱም ምርጫው የእናንተ ነው። ይሄ መንፈሳዊ ነው፣ የነፍስ ጉዳይ ነው። እናንተ ራሳችሁ በእጃችሁ ነው ሁሉ ነገር ያለውና የነፍሳችሁ ነገር በእጃችሁ ነው እንደተባለው የነፍሳችን ጉዳይ በእጃችን ነው ያለው። እንደ እግዚአብሔር ፈቃድ እንግዲህ እናንተ ደስ ካላት፣ ነፍሳችሁ ደስ ካላት የሌላውም ሰው ነፍስ ደስ ይበለው ብላችሁ እስከ ዛሬም የተላለፉትም ቢሆን አሁንም የምትሰሟቸውን ነገሮች ሁሉ share በማድረግ በማካፈል እንዲጠቀሙ እንድታደርጉ በዚሁ አጋጣሚ እንደው ለማሳሰብ ያህል ነው። እኔ ብዙ ጊዜ ውትወታ በዚህ መልኩ ብዙም አልጸናሁበትም፣ አያስፈልግምም። የሚበልጠው ነገር እግዚአብሔር የወደደውና የፈቀደውን እያደረግን በዚያ ሕይወት አመላልሶን ለደገኛዋ ክብር እንዲያበቃን ደጅ እየጠኑ መስማትን የሚያስፈልገው ከኛና አሁንም አምላካችን በቸርነቱ ከሳሽ ወቃሽ ፈራጅ አያድርግብን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የመድኃኔዓለም ፍቅር ጸጋና በረከቱ ከሁላችን ጋር ይሁን። የቀጠሮ ሰዎች ይበለን። አሜን። ይቆየን። ጥያቄና መልሱን በክፍል 2 እንመለስበታለን።